በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መድኃኔ ዓለም ዘዓርብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም ሌሊትም አይደለች፣ በሰርክ ጊዜ ብርሃን ያበራልና። በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ ባህር የተባለ ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይሄ ነው። የቀደመ ባህር የተባለው ከአዳም እስከ ሙሴ ከሙሴም እስከ መጥምቁ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምንድን ነው? ይሰነጥቃል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደ ነው። ቃሉ ገናና ኢሳይያስም በሞት ጥምቀት ከእሱ ጋር ተቀበር እንዳለ፣ ዳግመኛ ወደ መድኃኒታችን ኢየሱስ ክርስቶስ ወደ ስጋው አስክሬን እንመለስ። የዛን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት፣ እሱም ፈቀደላቸው። መስቀልም አውርደው ከሽቶ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶሰጥጲር ቦታ ጎለጎልታ ወደሚባልበት ቦታ አውርደው በመሐል ሰው ስለ ፍቅር ንብረቱና ሁሉ ቢበልጥ መናቅን አይንቁትም እንደተባለ መድኃኒታችን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲህ ፈጽሞ በ72 ሰዓቶች በዕለተ እሑድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያምና ለመቅደላዊ ማርያም ታያቸው። ከዚያም ለሐዋርያት ታያቸው። ከዚያም 500 ጓደኞች መድኃኒታችን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ፣ መድኃኒት አደርጋለሁ፣ እገለጻለሁ አለ እንደተባለ። ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድር በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቷ ትሰግዳለች፣ ጠላቶቿም አመድን ይቅማሉ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ ለጠላቶችም የዘላለም ጉስቁልና ሰጣቸው እንደተባለ። ከዚያ በኋላ ከደቀ መዛሙርቱ ጋር ሳለ ስርዓትን ፈጽሞ በ40ኛ ቀን ወደ ሰማይ አረገ። ጠላቶች ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። በአረገም ጊዜ መላእክት መኳንንት በሮችን ክፈቱ፣ የክብር ባለቤት ይግባ ዘንድ ከጥንት ጀምሮ ያሉ በሮች ይከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚች በመጋቢት 27 ቀን የመድኃኒታችን መታሰቢያ እናድርግ። በዚች ቀን መድኃኒታችን በተወለደ በ33 ዓመት መከራ ተቀብሎ ሙቷልና። ሰው በሆነባት በተጸነሰባትም ቀንም ተነሳ። የዕርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህ የመድኃኔ ዓለም የስቅለቱ በዓል የሚያቃልልና የማያከብር ቢኖር እድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረው መታሰቢያውን የሚያደርግ ግን መድኃኒታችን የተቀበሉትን የዮሴፍና የኒቆዲሞስ ጓደኞች ይሆናሉ። እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶችም ነገሬን አድምጡኝ፣ በየዓመቱ መከራ በተቀበልኩባት ቀን መታሰቢያን አድርጉ ብሏልና። ባለጸጎች ሴቶችም የተባሉ ሐዋርያት፣ የሚያምኑ ወጣቶች የተባሉ የጥምቀት ልጆች ናቸው። መድኃኒታችን የመከራው ቀን የተባለችም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብርቱ በር የተሰበረ በውስጡ ያለ የተበረበረ ዛሬ ነው።
የሞት ስልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴዕ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ፣ ሁለተኛይቱ ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለ ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሶስተኛ ቀን ያስነሳናል የተባለውም ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን ነው። የአባታችን የቸሩ መድኃኔ ዓለም ቸርነቱና ምሕረቱ ከኛ ጋር ይኑር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአባታችን የመብዓ ጽዮን ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታትም በአንድ ቀን የአባታችን መብዓ ጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃን ጋር ሲጫወት በሩቅ ሕፃንን አየ። በዚያን ጊዜ ደም ግባቱ ያማረ የወርቅ በትር በእጁ የታየ ይህ ልጅ የማን ነው? የንጉሥ ልጅ ይመስላል ብሎ አሰበ። እሱ ጌታ መድኃኒትም መሆኑን ከቃሉ አውቆ ያን በትር ተቀበለው፣ በእጁም ያዘው። ሕፃኑም መልስልኝ አለው። አባታችን መብዓ ጽዮንም ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያ ከአንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይና የምድር ንጉሥ ነህና አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚያ በኋላ ከእሱ ጋር ተቀመጠ፣ እንደ ሕፃናትም ተጫወተ፣ በጀርባውም ታዘለ፣ በእጁም ታቀፈ። መወዳዱንና የዋህነት ባየ ጊዜ አባታችን መብዓ ጽዮን ሕፃኑን ለመነው። መድህን ሆይ መሐላህን አስብ፣ በስምህ ተጠምቀው ወደ ደይን የወረዱትን ነፍሳት ማርልኝ አለው። መድኃኔ ዓለምም ቃልህ የጣፈጠ ነው፣ እነሆ አንተ ወደ ሲኦል ውረድ፣ መሸከምም የምትችለውን ያህል ነፍሳት አውጣ አለው። አባታችን ተክለ ማርያምም እኔ ደካማና ምስኪን ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ ልካለው አለው ብሎ የወርቅ በትር ሰጠው። የዛን ጊዜ ኃይልን ከመድኃኔ ዓለም ተቀብሎ ክንፉን እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔ ዓለም ስልጣን ወዲያና ወዲህ ተከፈለ። በዚያም የኃጥአን ነፍሳት ፈጽመው ጩኸትና ለቅሶን ሰማ። በዚያን ጊዜ በሲኦል ያሉ ነፍሳት አይተውት በረሩ። ነፍስ ከነፍስ ላይ ፈጽመው እስኪከብዱበት ድረስ እንደ ንብ ተጫኑ። ነገር ግን እግዚአብሔር ኃይል አስቻለው። በፊት እንደሆነውም ነፍሳትን ተሸክሞ ወደ እሱ መጣ። መድኃኔ ዓለም በፍጹም ደስታ ፈገግ እያለና እየሳቀ ይህ ያህል ነፍስ ማን አውጣለህ አለው። እኔ በምን ኃይል ያወጣለው? በአንተ ኃይልና በጸጋ በፍቃድህ ነው እንጂ አለ። ጌታ መድኃኔ ዓለም ሆይ እኔ አፈርና ትቢያ ስሆን እንደ ባሪያ አሸዋ ቁጥራቸው የማይታወቅ ይህን ያህል ነፍሳትን አወጣ ዘንድ በምን እችላለሁ? መድኃኔ ዓለምም ከእነዚህ ነፍሳት ለአንተ አስራት ይሆን ደስታም ወዳለበትን አግባቸው አለው። ከዚያ በኋላ ዘላለም የማይሞት ሕያው ከሱ ተሰወረ። ቸርነቱ ለዘላለም ከኛ ጋር ይሁን አሜን። ከዚያም አባታችን መብዓ ጽዮን ወደ ከበረች መስቀል ክብር መታሰቢያ ወደ ደብረ ሮሃ ሄደ። በመንገድ ሲሄድም በወርወር ገበያ ብዙ ሰዎችን አየሁ አለ። ወርወር ያለውም የኢትዮጵያ ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቀው። አምላኬ መድኃኔ ዓለምንም አመሰገንኩ። ከመንገድ ድካምም ትንሽ አርፍ ዘንድ ከገበያ ሰዎች ተቀመጥኩኝ። በዛች ሰዓት እንቅልፍ መጣኝ። የድንግል ማርያም ልጅ ጌታ መድኃኔ ዓለም ወደ እኔ እንደመጣ በሕልም ያየው። እንደ ልማድም በእኔ ላይ ተቀምጦ አንገቴን አቀፈኝ። በዚያን ሰዓት ጠየቅኩት፣ ከወደድከኝ ጌታዬ ሆይ እነዚህ በገበያ ያሉትን ሰዎች ማርልኝ አልኩ። ምንም አልመለሰልኝም። ነቃሁም። ቤቷ የድንጋይ የሆነ ወደ መስቀል ክብር ቦታ በዛች ጊዜ ሄጄ ደረስኩኝ። በዛችም ሌሊት በመስቀል ክብር በዓል ታላቅ ክብር ሆነ። ክብር ምስጋና ይገባውና መድኃኔ ዓለም ከቅዱሳን መካከል መላእክቱ ጋር ከሰማይ ወረደ፣ በቅዱሳኑ ተቀመጠ፣ ከእርሱም አጠገብ አስቀመጠኝ። ከዚያ በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይገባውና በመድኃኔ ዓለም ፊቷም ቆመች። ይህች ሴት ማናት ብዬ ጠየቅኩኝ። መስቀል ክብር ናት፣ ዛሬ በክብር በዓሏ መጣች አለኝ። እሷም ሰገደችለት፣ እንዲህ እያለች ለመነችው። ጌታዬ መድኃኔ ዓለም ሆይ ለመታሰቢያ የመጣውን በአገልጋይ አምኖ በስሜ መባና ዕጣን የሰጠውን እኔንም ተስፋ ያደረገውን አስቀድመህ ቃል ኪዳን እንደሰጠኸኝ አስራት ስጠኝ። መድኃኔ ዓለም እውነት እልሻለሁ አላስቀርብሽም። አሁንም ትላንትም ሰዓሊ በላ ዙሪያ በገበዬ ከዋሉት በቀር አስራት ይሁኑሽ አላት። ከዚያ በኋላ ወደ እኔ ተመልሶ ትላንት የለመንከኝ አላሳፍርህም፣ ከሁለት ሰዎች በቀር አስራት ይሁኑህ ውሰድ አለኝ። በዛን ጊዜ ሰገድኩኝ። እሷም ስጦታን እንዲው የሚሰጥ ለመንግስቱ ክብር ምስጋና የሚገባው መድኃኔ ዓለም ፈጽማ አመሰገነችው። እኔንም ስለ እናቱ ስለ ድንግል ማርያም ብሎ ይቅርታ ያድለን፣ አሜን። በዛም ብዙ ልጆች ተወለዱለት። እሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩኝ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እርሱ አደረሱት። ተገናኙ፣ ፈጽመውም ደስ አለው። አባታችን መብዓ ጽዮንም ለምን ፈለግከኝ አለው። እኔ የ3 ቀን መንገድ ከአበዥርጋ አገር የመጣው ስለ ብዙ በደሌ ወደ እግዚአብሔር በለመንኩ ጊዜ ወደ መስቀል ክብር መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋሃል የሚል ቃልን ከሰማይ ሰማው። የእግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግኩህ አለው። ቃሉ የማይታበል የአምላካችን የመድኃኔ ዓለም ስሙ ይመስገን። አባታችን መብዓ ጽዮንም ይህን ሰምቶ ይህ ሰው እግዚአብሔር ያዘዘን ሁሉ ንገረኝ፣ እሱ ኃጢአትህን ይቅር ይበልህ አለው። ኃጢአቱን ሁሉ ነገረው። እሱም ቀኖና ሰጠው። ከእሱም ተባርኮ ወደ ሀገሩ ሄደ። አባታችን የመድኃኔ ዓለም ስራ እየተናገረ ወደ ሀገሩ ገባ። ከዚያ በኋላ የመነኩሳት ሁሉ ይሰጠኛል፣ አምላኬም የለመንኩትን ሁሉ ይሰጠኛል፣ አምላኬም አያሳፍረኝም፣ ወደ እርሱ መለመን ለምን ችላ እላለሁ ብሎ አሰበ። ፍጹም እያለቀሰ መድኃኔ ዓለም ይለመነው ጀመረ። የተመኘሁትን ትሰጠኝ ዘንድ ከእኔ ጋር የገባ ቃል ኪዳን አቤቱ አስብ፣ የለመንኩህንም አታሳፍረኝ፣ ስለ ሞት መታሰቢያ ማርልኝ ብሎ የሀገሮቹን ስም ሁሉ ጠራ። ስለ ሰውም ሁሉ ለመነ። ልመና ሰማ። በምስጋና ተከቦ ከእናቱ ከድንግል ማርያም መድኃኔ ዓለም ወደ እርሱ መጣ። ወዳጅ ሆይ ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣው። የእገሌን አገር ሰው ስለ ሞቴ መታሰቢያ አስራት ይሁንህ ምሬልሃለሁ። የእገሌንም አገር ሰዎች ስለ እናቴ ፍቅር ምሬልሃለሁ። ሁለተኛም ከጋፋ ሰዎች የምታድናቸው አሉ፣ እነርሱንም አስራት እሰጥሃለሁ። እናቱም ሰምታ አመሰገነችው። መላእክትም በሰማይ እግዚአብሔር ምስጋና ሰውንም ለወደደ በምድር ሰላም እያሉ ሰገዱለት። የእነዚህ አገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክህት እንዳይሆን ነቢይ የምትገልጸው አለ የምትለው እሪውም አለ እንዳለ። ብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደንቅ ጀመር። መቼ አምነው ይጠመቃሉ? በሕይወትስ ሳለሁ ነውን? ከሞትኩ ነውን? እያለ ከዚያ ተነስቶ በየካቲት 22 ሰኞ ቀን ወደ ጋዝእ ሄደ። የጋፋንም ሰዎች በስላሴ ስም ስለተጠመቁ በሱ በዘራ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔ ዓለም ፍቃድ በመንገድ ተገናኙ።
ባዩት ጊዜ እየሮጡ ወደ እሱ እየተሽቀዳደሙ ደረሱ። እባርካቸው ዘንድ በፈጣሪ በክርስቶስ አምናችኋልን? አላቸው። አዎ አምነናል አሉ። ከዚያ በኋላ ትልልቆቹም ትንንሾቹም ለእያንዳንዳቸው ባረካቸው። አምነናል፣ አጥምቀን ሳይመኝ አጽናኝ አባት ሁነን አሉ። በእጅ ባረኳቸው። መንፈስ ቅዱስም ከወለድኳቸው በኋላ በሕይወት ዘመናቸው ሁሉ መድኃኔ ዓለም አጽናኝ አባት ይሁናችሁ አላቸው። ይህንም ማለቱ የሰውን ቃል ኪዳን አስቦ ነው። መድኃኔ ዓለምን አመሰገነ። ፍቅር ከልባችን ገብቷልና ዘወትር ወደ አንተ እንመጣ ዘንድ ሀገርህን ንገረን አሳየን አሉት። ሀገሩም አያሳያቸውም። ፈጽሞም ደስ ተሰኙ። ብፁዕ አባታችንም ክብር ምስጋና ይገባውና መድኃኔ ዓለም የነገረውን እነዚህን እንደሆኑ አወቀ። ከዚያ በኋላ በህዳር 12 ቀን በቅዱስ ሚካኤል በዓል የአባቱን ቦታ ያውቅ ዘንድ ጸለየ፣ ለመነ። በዚያ ጊዜ ሐሙስ ቀን ዘወትር የሚጎበኘው ይኸው የመላእክት አለቃ ቅዱስ ሚካኤል በዚያች ሌሊት ወደ እርሱ መጣ። ሰላም ላንተ ይሁን አለው። የመላእክት አለቃ ሆይ ሰላም ይድረሰኝ አለ። እንደ ልማዱ ይጎበኘው ዘንድ የመጣ መስሎት ነበርና መድኃኔ ዓለምና ና ይልሃል አለው። በዚያ ሰዓት ደነገጠ። ጌታዬ ወደ የት ነው አለ። ከጌታ ጋር ወደ አባት የለመንከውን ታይ ዘንድ ና አለው። በክንፍ ተሸክሞ ለማየት የማትቻል ወደ ሰማያት ኢየሩሳሌም አወጣው። በውስጧ ምስጋና ገንዘብ የሆነ መድኃኔ ዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥ ከጌታ ፊት ሰገደ። ከዚያም ቅዱሳን አባቶች አያቸው። አባቱንም ከካህናተ ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ክንፍ ያለ ምስጋና ሆነ። አባታችን አኖሪዎስ በመካከለኛው መሰዊያ ያገለግል ዘንድ መድኃኔ ዓለም አዘዘው። እሱም አባቱም በወዲያና በወዲህ ሆኖ አንዱ ያገለግል፣ አንዱ ግን ከዚያ ከኃላፊው ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ይገባውና በመድኃኔ ዓለም የሆነ ነገር ፍጹም ለመናገር አይቻልም። የቁርባን ስርዓት ከተፈጸመ በኋላ መድኃኔ ዓለም ጠራኝ አለ። ከ24ቱ ካህናተ ሰማይ ጋርም ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነሱ ጋር እንዲሁነህ እጠን አለኝ። ከዚያ በኋላ በጌታችን በመድኃኔ ዓለም ፍቅር ጨከንን። ስለ ሕመሙ ይታመሙ ዘንድ እጅና እግሩንም ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬም ባደረገው የተቸነከረ ችንካር ይታያል፣ ሰውም ያውቁብኛል፣ ውዳሴ ከንቱ ይሆንብኛል። በጉልበቴ ግን ሳደርገው ይሻለኛል። የሾሉ ችንካሮችንም አምጥቶ ከጉልበቶቹ በድንጋይ ቸነከረ። ከሕመምም ጽናት የተነሳ እያለቀሰ ወደ እግዚአብሔር ጮኸ። በዚያን ጊዜ ጌታችን ለቅሶውን ሰምቶ ፈገግ እያለ ወደ እርሱ መጣ። እኔ በተቸነከርኩ ጊዜ እንዲህ ብያለሁና የማትና ለምን ታለቅሳለህ? አለው። ጌታ መድኃኔዓለም አንተስ መቼም መቼ አንተ ነህ በኃይለ ጽናት ሕመሙን ችንካሩን ቻልክ ታገስክ። እኔ ኃይል የሌለኝ ደካማ በምን እችለዋለሁ? እታገሳለሁ አለ። በዚያን ሰዓት ችንካሩን ከጉልበቶቹ አወጣለት፣ ቁስሉንም በእጁ ዳሰሰው፣ ተፈወሰም። ይህን ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየት ብዙ ነፍሳትን ለማዳን ይሁን። በቆመበትም ይቅርታና ቸርነት ይጋርደው። የሄደባቸውንም የተመላለሰባቸው ሀገሮች ይባረኩ። እነሆ ችንካሮቹ ከሕመሜ ጋር እንዲሆኑ ዘንድ በእጄ ያዝኳቸው አለ። ከዛ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይገባውና ወደ ሰማይ አወጣው፣ ከመንበሩ ፊትም አደረሰው። በመንበሩ ዙሪያ 24ቱ ካህናተ ሰማይን አየ። በመንበሩም ዙሪያ ስለተገፉ ሰዎችም ፍርድ ይወጣል። ካህን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይጎበኛቸዋል። ሁለተኛም ካህን ነሰገድ ባለ ጊዜ ለአብ ለወልድ ወመንፈስ ቅዱስ ያማይል። ዳግመኛም ካህነ ስብሐት ለእግዚአብሔር ሲል ርዑት ይደሉ የማይል ካህን ሥላሴን እንደካዳቸው እንደ ዳቢሎስ ይሆናል። ካህነ ለከ እግዚኦ ለገባሬ ኩሉ ባለ ጊዜ ኪያክ ነሲብ የማይል ካህነ መድኃኔ ዓለምን በ30 ብር እንደሸጠው እንደ ይሁዳ ይሆናል። ዳግመኛም የሚያስደንቁ ነገሮችና ሰፊ ሀገርንም አየው። ዳግመኛ ከሚያስፈራና ከሚያስደነግጥ ገደል ውስጥ ጨለማን አየው። ብዙ ሰዎችም በውስጡ ይወድቃሉ። መድኃኔ ዓለም ጠየቀ፣ እኒህ ሰዎች እነማን ናቸው አለው። ንጉስም ዘርአ ያዕቆብን ያሙት ናቸው፣ ስለዚህ ነገር ተፈረደባቸው አለው። ዳግመኛም በነጫጭ ፈረሶች አምሳል ሁለት ደመናዎችን አየ። እኒህ ፈረሶች የማን ናቸው አለው። አንዱ ያንተ፣ አንዱ የዘርዓ ያዕቆብ ወደ ሰማያት ኢየሩሳሌም ስትሄድ የምትቀመጥባቸው ናቸው አለ። እኔን በደለኛውን ሃይማኖቱ የቀና ከእውነተኛ ፈራጅ ከፀሐይ ዘርዓ ያዕቆብ ጋር በምን አስተካከልከኝ አለው። ስለኔ ፍቅር ልቦናችሁ ስለሚቃጠል ነው አለው። ይህን ሰምቶ ከመድኃኔ ዓለም ስጦታ የተነሳ አደነቀ። ዳግመኛም አባታችን መብዓ ጽዮን ጌታ መድኃኔ ዓለም በየካቲት 14 ቀን በእጁ ገመድን ይዞ ወደ እኔ መጣ አለ። ይህን ገመድ እይ፣ አይሁድም በዕለተ ዓርብ በዚችም አሰሩኝ፣ ታየውም ዘንድ አመጣልሃለሁ አለኝ። የዛን ጊዜ በአንገቴ ላይ ማተብን በወገቤ ቅናትን ይሆነኝ ዘንድ ተቀብዬ አሰርኩት። ጌታ መድኃኔ ዓለም ያሰሩበትን አስቤ አለቀስኩኝ። ካንተም ታምኖ ዘንድ አይቻልም፣ ነገር ግን ታየው ዘንድ አመጣልሃለሁ አለኝ። ከዚያ በኋላ ከእጄ ወስዶ ክብር ይገባውና ወደ ሰማይ አረገ። ይቅርታውና ቸርነቱ እስከ ዘላለም ድረስ ሁላችን ጋር ይሁን ለዘላለሙ አሜን።